December 16 2021 ላይ ኬፍሎክ በጠዋት ተነስቶ ጠላቶቹ መጥተው እንዲገሉት live ገብቶ ይናገራል። ትንሽ ቆይቶም በአንድ ፀጉር ቤት በኩል ሲያልፍ አንድ ሰው ከፀጉር ቤት ወጥቶ ሲከተለው ይታያል። ኬፍሎክም ሽጉጥን በማውጣት ሰውየውን አንገቱንና ጀርባውን በመምታት ወዲያው ይገለዋል። በዚህና ሌሎች ክሶችን ጨምሮ ከእድሜ ልክ እስራት እስከ የሞት ፍርድ ሊፈረድበት ይችላል የተባለ ሲሆን፣ ዛሬም ሙሉ የሙዚቃ ታሪኩንና የሰራቸውን ወንጀሎች እንዲሁም ከኛ ሀገሩ ቡራቡል ጋር ምን እንደሚያመሳስላቸው ነግራችኋለሁ። Like፣ share፣ subscribe እንዳይረሳ። ወደ ቪዲዮ።
Bow, bow, bow.
ኬፍሎክ ወይንም ኬቨን ፔሬዝ የተወለደው ኤፕሪል 20 2003 ላይ የ gang activity በበዛባት ብሮንክስ ሰፈር ውስጥ ነበር። ከ40 በላይ የሚሆነው የብሮንክስ ነዋሪ ድሃ ስለነበር የ gang violence እንዲስፋፋ አድርጎታል። እናቱ ስለ ኬፍሎክ ስትናገር የተለያዩ እንደ boxing አይነት ስፖርቶችን ይወድ እንደነበር፣ ነገር ግን ራፐር ይሆናል ብላ በፍጹም እንዳላሰበች ትናገራለች። ገና 10 ዓመቱ እያለ ወደ street እየወጣ የ gang life ን የጀመረው ኬፍሎክ በጊዜው እንደነ ቺፍ ኪፍ አይነት ራፐሮች influence ያደርጉት እንደነበር ተናግሯል። ኬፍሎክ እያደገ ሲመጣም ቢላቭ ከተሰኘ ጓደኛው ጋር እየተቀራረቡ ይመጣሉ። ቢላቭም ትልቅ ስለነበር ሁሉንም ጓደኞቹን influence ያደርጋቸው ነበር። Street ኦች ላይ የተለያየ connection ያለው ቢላቭ ከሁሉም ቀድሞ ራፕ ማድረግም ጀምሮ ነበር። ከዚህ በኋላም ኬፍሎክ ጄለን እና ቢላቭ ጋር በመሆን ሴፍ ሳይድ የተሰኘ የ gang group ን ይመሰርታል። በጣም ብዙ ሰዎች ጋርም ጸብ ውስጥ ይገቡ ነበር። በዚህም አንዳንድ የራሳቸውን EBK እያሉ የሚጠሩ ሲሆን ይህም Everybody Killers ማለት ነበር። ቢላቭም ሙዚቃዎችን record ያደርግ የነበረ ሲሆን ነገር ግን የፕሮዲውሰር እጥረት ስለነበር ተስፋ ቆርጦ ለትንሽ ጊዜ ያቋርጠዋል። ነገር ግን ጄለን ወይንም ፒኤንቪጄ ከ group ኡ ስኬትን ለማግኘት የመጀመሪያው ሰው ሆኖ ነበር። ፒኤንቪጄ ብዙ view እያገኘ ሲመጣም ጓደኞቹ እነሱም ራፕ ማድረግ ቢጀምሩ ስኬታማ መሆን እንደሚችሉ እንዲያስቡ አደረጋቸው። ከጊዜያት በኋላም ቢላቭ ታስሮ የነበረ ሲሆን ምክንያቱ ደግሞ ከ gang አባላቶቹ የሆነ ሰው snitch አድርጎበት ሲሆን በዚህም ከዚህ የ gang life ለመውጣት መንገድ መፈለግ ይጀምራል። ይህ ሁሉ ሲሆን ኬፍሎክ ኢንስታግራም ላይ እየገባ ከጠላቶቹ ጋር መሰዳደብ ጀምሮ ነበር።
Come to my block, to my cake, Tony Parker pop out. Word to my son Blade and my son Goo Grey, I make a movie.
A movie.
A movie.
የተለያዩ ጠላቶቹ ሰፈር እየሄደ እንዲወጡና እንዲጣሉት live ገብቶ ይናገር ነበር። ይህ ከኢትዮጵያ ማንን አስታወሳችሁ? ቡራቡል። ቡራቡል አንድ ሰሞን ቲክቶክ live ላይ ከተለያዩ ጠላቶቹ ሰፈር እየሄደ እንዲጣሉትና መጥተው ያለውን ንብረት እንዲቀሙት ይናገር ነበር። አሁን ግን ወደ ኬፍሎክ እንመለስ። ኬፍሎክ ይህንን በሚያደርግ ሰዓትም ስሙ እየገነነ መጣ። በትንሽ ወራትም የኬፍሎክ ኢንስታግራም live በብዙዎች የሚወደድ ሲሆን ብዙ ሰዎችም ገብተው live stream ኡን ይመለከቱ ነበር። እስከዚህ ሰዓት ድረስም ኬፍሎክ ራፕ የማድረግ idea ው የሌለው ሲሆን እሱ የሚፈልገው የ street life ን ብቻ ነበር። ነገር ግን ከዚህ በኋላ የኒውዮርክ የሙዚቃ ድባብ እየተቀየረ መጣ። እንደነ ሊል ቲጄ አይነት ራፐሮች አዲስ የ melodic style ን እያስተዋወቁ ሲሆን በ2018 ደግሞ የብሮክሊን drill ራፐሮች የ UK ን drill beat ኦች እየተጠቀሙ አዲስና unique የሆነ style ን እያስተዋወቁ ነበር። ብሮክሊን ውስጥም የተለያዩ አዳዲስ የ drill ራፐሮች እየመጡ የነበረ ሲሆን ብሮንክስ ውስጥ ግን በጊዜው ብዙም breakout ያደረገ ራፐር አልነበረም። ይህ ግን ሙሉ ለሙሉ ሊቀየር ነው።
Bow, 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 bow.
ቢላቭም የእስር ጊዜውን ጨርሶ እንደወጣ ዶጊ ቢ እና ኬፍሎክ ወደ ሙዚቃ እንዲመለስ እየነገሩት ነበር። ነገር ግን በዚህ ሰዓት ፒኤንቪጄ የተሰኘው ጓደኛቸው የራሱን የ gang group እያቋቋመ ነበር። በዚህም ዶጊ ቢን ጨምሮ ሌሎችንም በጣም አናዷቸው ነበር። አንድ ቀንም ፒኤንቪጄ ወደ ቤተሰቦቹ ቤት ለመጠየቅ ይሄዳል። በዚህም ከ gang ኣቸው በመውጣቱ የተናደዱት ዶጊ ቢ እና ጓደኛው ወደ ፒኤንቪጄ ቤት በመሄድ እናቱን እንድትጠራላቸው ይነግሯታል። እሷም ጸብ ውስጥ መሆናቸውን ባለማወቋ ቤት እንዲገቡና እንዲያገኙት ነግራቸዋለች። በዚህም ዶጊቢ የፒኤንቪጄን chain ሰርቆ ያመልጥና live ገብቶ ሙሉ ታሪኩን ይናገራል። ኬፍሎክም ከዶጊቢ ጎን የነበረ ሲሆን ቆይቶ ግን ዶጊቢ በስርቆት ወንጀል ይታሰራል። ከዚህ በኋላም ቢላቭ እና ኬፍሎክ ከ street መውጫ መንገድን እየፈለጉ ነበር። ቆይቶም ኬፍሎክ ግልጽ ባልተደረገ ጉዳይ በ juvenile እንዲቆይ ይደረጋል። ብቻውን የቀረው ቢላቭ የተለያዩ የ drill beat ኦች ላይ freestyle ማድረግ ጀምሮ ነበር። ትንሽ ቆይቶም ኬፍሎክ ይፈታና ከቢላቭ ጋር በመሆን ራፕ ማድረግ ይጀምራሉ። May 26 2020 ላይም FTO የተሰኘውን የ remix ሙዚቃ ይለቃል። በዚህም ኬፍሎክ ኢንተርኔት ላይ በነበረው እውቅና ይህ ሙዚቃ በመቶ ሺዎች ይታያል። ከወራት በኋላ ደግሞ ቢላቭ የመጀመሪያ ሙዚቃውን No Hook በተሰኘ ስያሜ ይለቃል።
ይህም ልክ እንደ ኬፍሎክ ሙዚቃ በጣም viral ሆኖ ነበር። ከዚህ በኋላም talent ኣቸውን ለማሳየት መንገድ ያገኙ ሲሆን በወር አንዴ ሙዚቃ እየለቀቁ ስማቸውን እንዳይረሳ ያደርጉ ነበር። በዘፈናቸው ላይም እስር ቤት ያለውን ዶጊቢ የተሰኘውን ጓደኛቸውን የሚያነሱት ሲሆን ይህም ከእስር ሲለቀቅ የሚያወጣቸው ዘፈኖች በደንብ እንዲደመጡለት አድርጎታል። አሁን እያገኙት የመጣው attention ም ጥሩ ሆኖ እያለ በሌላ በኩል ደግሞ በዘፈናቸው ብዙ ጠላቶቻቸውን diss ስለሚያደርጉ የደህንነታቸው ሁኔታ አደጋ ውስጥ ገባ። August 2020 ላይም በስርቆት የታሰረው ዶጊቢ ከእስር ቤት ይፈታል። እነ ኬፍሎክ ያገኙትን attention ሲመለከትም ወዲያው ይቀላቀልና ለሶስት በመሆን መስራት ይጀምራሉ። March 2021 ላይም Brotherly Love የተሰኘውን ሙዚቃቸውን ይለቃሉ። ለሶስት በመሆን ያሳዩት energy ይህ ሙዚቃ በመጀመሪያው ወር በሚሊዮን የሚቆጠር እይታ እንዲያገኝ ያደረገ ሲሆን ይህም የመጀመሪያ ሚሊዮን የገባ ሙዚቃቸው ነበር። በዚህ ደረጃ breakout እንዲያደርጉ የረዳቸውም የብሮክሊን ራፐሮች የሚሰሩትን beat copy ባለማድረጋቸው ሲሆን በራሳቸው መንገድ የራሳቸውን unique የሆነ style ንም አስተዋውቀዋል። በጊዜውም የተለያዩ የብሮንክስ ራፐሮች የመጡ ሲሆን በሚሊዮኖች የሚቆጠር view ማግኘትም ቀላል ሆኖ ነበር። ነገር ግን ህይወታቸው ትልቅ አደጋ ላይ ነበር። በጊዜው የተለያዩ ጠላቶች የነበሯቸው እነ ኬፍሎክ ነገሮችን ሁሉ የሚያደርጉት በጥንቃቄ ነበር። ብሮንክስ ለየት የሚያደርጋት ሌሎች ቦታዎች ላይ እንዳሉ ራፐሮች ወይንም gangster ኦች ትልልቆች አልነበሩም ችግር የሚፈጥሩት። እዚህ ያሉት እድሜያቸው ከ12 እስከ 18 ግፋ ቢል እስከ 20 ሲሆን የተለያዩ መሳሪያዎችን ይዘው ሲንቀሳቀሱ ለሚመለከታቸውም ህልም ነበር የሚመስለው። በጊዜውም ኬፍሎክ ከገዛ cousin ኑ ጋር ጸብ ውስጥ የገባ ሲሆን ምክንያቱ ደግሞ ሌላ የ gang አባል ጋር በመወገኑ ነበር። በተጨማሪም ሌላው የኬፍሎክ ጠላት ኢዶት ሲሆን ጓደኛሞች የነበሩ ቢሆንም ነገር ግን ኢዶት ከኬፍሎክ ጠላቶች ጋር ኢንስታግራም live ገብተው ሲዝናኑ ኬፍሎክ በመመልከቱ ኢዶትን አንተም ጠላቴ ነህ በማለት ይናገረዋል። በዚህ ሰዓትም የብሮንክስ የ drill ሙዚቃ በጣም ተደማጭነት አግኝቶ የነበረ ሲሆን በዛው ልክም የሚሞቱ ሰዎች በጣም ብዙ ነበሩ። July ላይ የ21 ዓመቱ ራፐር ታይ ስዊሽ አናቱን በጥይት ተመቶ የሞተ ሲሆን ከ2 ቀን በኋላ ደግሞ የ13 ዓመት ታዳጊ የሆነው ጀሮን ካፌ ውስጥ እያለ ተተኩሶበት ይሞታል። ይህም የታይ ስዊሽን ሞት ለመበቀል የተደረገ ግድያ ነበር። July 11 ላይ ደግሞ የ16 ዓመቱ ራፐር ራጂዝ በኡበር ወደ ስቱዲዮ እየሄደ እያለ ሁለት ሰዎች በ scooter መጥተው ይተኩሱና ይገሉታል። ራጂዝም ከቀናት በፊት በሞተው በ13 ዓመቱ ታዳጊ ሲቀልድ የነበረ ሲሆን ከትንሽ ቀናት በኋላም የጂሮን ጓደኞች ራጂዝን ይገላሉ። በዚህም ተከታታይነት ባለውና ማለቂያ በሌለው የበቀል ሂደት ውስጥ እያለፉ የነበሩት ራፐሮች ውስጥ ኬፍሎክ፣ ቢላቭ እና ዶጊቢም ነበሩበት። እነሱ ግን በዚህ ሰዓት ወደ mainstream የወጡ ሲሆን ለብዙ ዓመት ሲደክሙበት የነበረው የ drill ሙዚቃ በመጨረሻ መክፈል ይጀምራል። Being Honest የተሰኘውን ሙዚቃውን የለቀቀው ኬፍሎክ የተለያዩ mainstream አርቲስቶች አብረው ሰርተዋል። በሰዓቱም በጣም ታውቀው ስለነበር የመጀመሪያ ትልቅ ኮንሰርታቸውን ከቢላቭ ጋር በመሆን Rolling Loud ላይ ያቀርባሉ። ሶስቱም ማለትም ኬፍሎክ፣ ዶጊቢ እና ቢላቭ ለ record label ኦች የፈረሙ ሲሆን ኬፍሎክም በ3 ሚሊዮን ዶላር ነበር ለቪክተር ቪክተር ለተሰኘው label የፈረመው። በዚህ ሰዓትም ነፃነትና ገንዘብን ያገኙ ሶስቱ ጓደኛሞች ለዚህ ያበቃቸውን የ street life ግን አሁንም አልተውትም። December 16 2021 ላይም ኬፍሎክ በጠዋት ተነስቶ live ይገባና ጠላቶቹን መጥተው እንዲገሉት ይናገራል። ከሰዓታት በኋላም አንድ የ barber shop አካባቢ የታየው ኬፍሎክ ፊቱን ተሸፍኖ የ1500 ዶላር ጃኬት እንዲሁም ገና officially ያልተለቀቀውን Air Jordan ጫማ ያደረገ ሲሆን ይህም በቀጥታ ጣቶች ሁሉ እሱ ላይ እንዲጠቁሙ ያደርጋል። በፀጉር ቤቱ በር ሲያልፍም ኦስካር ሄርናንዴስ የተሰኘው ግለሰብ ከፀጉር ቤት ሲወጣ በደህንነት ካሜራ የተቀረጸ ሲሆን ትንሽ አውርተውም ኦስካር ጀርባውን ሰጥቶት መራመድ ሲቀጥልም ኬፍሎክ የያዘውን ሽጉጥ አውጥቶ ኦስካርን አንገቱንና ጀርባውን ተኩሶ ይመታውና ሮጦ ያመልጣል። በዚህም ኦስካር ወደ ሆስፒታል ሄዶ የነበረ ቢሆንም ከሰዓታት በኋላ ግን ይሞታል። ወዲያውኑም ፖሊስ ማንነቱን በማወቃቸው ከ6 ቀናት በኋላ ኬፍሎክ እንዲታሰር ይወሰናል። December 23 ላይም ኬፍሎክ በጣም የታወቀ ጠበቃ በመቅጠር ራሱ እጁን ይሰጣል። ጠበቃውም የተኮሰው ኬፍሎክ አለመሆኑን ለማስረዳት የሞከረ ሲሆን ይህ ግን ወዲያውኑ ውድቅ ይደረጋል። ምንም አይነት ቦንድ የተከለከለው ኬፍሎክ የበለጡ መረጃዎች በፖሊስ እስከሚሰባሰቡ ድረስ በእስር እንዲቆይ ይደረጋል። March ላይም ኬፍሎክ የነበረውን ጠበቃውን አባሮ ጄፍሪ የተሰኘውን የኤልቻፖ ጠበቃ የነበረውን ጠበቃ ይቀጥራል። ይህ ጠበቃም ኬፍሎክ ድርጊቱን እንደፈጸመ ነገር ግን ራሱን ለመከላከል እንዳደረገው ይናገራል። በተጨማሪም ሟች በጊዜው መሳሪያ ይዞ እንደነበር የጠቀሰ ሲሆን በዚህም ኬፍሎክ ራሱን ለመከላከል እንደገደለው ይናገራል። ኬፍሎክ በተለያዩ ጊዜያት በቅርቡ ከእስር እለቀቃለሁ እያለ ለአድናቂዎቹ ቢናገርም ምንም አዲስ ነገር ሳይፈጠር ለብዙ ጊዜያት ታስሮ ይቆያል። ነገር ግን ማንም ያልጠበቀው ነገር ከፌዴራል መንግስት ይሰማል።
February 23 2023 ላይ የፌዴራል መንግስት 15 ገጾች ያሉት የተለያዩ ክሶችን በኬ ፍሎክ እና ሌሎች የ gang ቡድኖች ላይ ያወጣ ሲሆን እነዚህ ክሶችም በጣም አደገኛ ነበሩ። በዚህም ለሁሉም ማስተማሪያ ይሆናል በሚል ነበር Safe Side እና Third Side በተሰኙት የ gang አባላት ላይ ይህ አደገኛ ክስ የወጣው። ኒውዮርክንም የተለየ ገጽታ እየሰጧት ነው ያሉት የህግ አካላት ኬፍሎክን ሰው መግደልን ጨምሮ በተለያዩ ወንጀሎች ከእድሜ ልክ እስራት እስከ የሞት ፍርድ የሚያደርስ ክሶችን ነበር ያወጡበት። በአሁኑ ሰዓት ኬፍሎክ ለእድሜ ልክ የሚያደርሱትን ክሶች እንዳሸነፈ የተናገረ ሲሆን አሁንም ድረስ ግን እስር ቤት ውስጥ ይገኛል። Guys፣ እንግዲህ የኬፍሎክ ታሪክ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።